እንዴ አትበርም እንዴ አንተም ተሰልፋል እንዴ ታክሲ ምናምን የሆኑ በቃ እንዴ ግስላው ታክሲ ተሰልፎ ምናምን ይሉ።
ታክሲ ተሰልፈ ሲያዩ
እሱ እንደተማርኩ ወዲያውኑ ደግሞ master የመማር እቅድ ነበረኝ። እሱን ተማርኩኝ። አሁን ደግሞ PhD ለመማር ሁሉ አሁን ደፋ ቀና እያልኩ ባለሁበት ሰዓት ነው ቲክቶክ ላይ ድንገት ሰግጦ ምናምን ነው የሚሉኝ፣ ግን እኔ ሰርቼ ነው፣ በርሬ ሻይ ውስጥ ገብቼ ወንዝ ላይ ተሻግሬ Edit አድርጌ ነው።
ወደ ቲክቶክ የመጣኸው። ለፍቼ ነው፣ edit አድርጌ ነው። ባለትዳር ነህ ወይስ እጮኛ አለህ?
ካልክ እንግዲህ ያው እጮኛ አለኝ።
እንዴት ነው እንደ ቲክቶከርነቴ ዘፈን አወጣለሁ ነው እያልክ ያለኸው? ባህላዊ ሙዚቃ። ሰላም ሰላም፣ ጊርማ peoples እንዴት ናችሁ? Yo yo፣ የእናንተው ምርጥ ዘረ ዩኒክ ዛሬም ተመልሷል። ከማጋ ከግስላው ጋር። ግስላው እንኳን ደህና መጣ።
እንኳን ቆያችሁኝ።
ስለመጣ ስላገኘንህ በጣም ደስ ብሎናል።
እኔም እንግዲህ አድርጋችሁ ስለጋበዛችሁኝ ስለጠራችሁኝ እጅግ እጅግ ከልብ አመሰግናለሁ።
ብዙ ሰው በግስላው ነው የሚያውቅህ።
አዎ።
ትክክለኛ ስምህም ግስላው ነው ወይስ እንዴት ነው ግስላው የመጣው?
ግስላው ትክክለኛ ስሜ አይደለም፣ የማህበራዊ ሚዲያ ስሜ ነው። ለማህበራዊ ሚዲያ ይመጥናል ብዬ መጀመሪያም አስቤበትና አቅጄበት ያወጣው ስም ነው እንጂ መደበኛ ስሜ ውብሸት ነው የምባለው።
ውብሸት ነው። Okay፣ ግስላው ማለት ዘፋኞች ምናምን የመድረክ ስም እንደሚባለው የ stage ስም ምናምን እንደሚባለው ያንተም የ social media ስም ማለት ነው።
አዎ፣ የ social media ስሜ ነው።
ከግስላው ጋር የምናደርገው አሪፍ ቆይታ ይኖራል። በመሀል ሙዚቃ እንጋብዝህ። ምን አይነት ሙዚቃ ነው የምትወደው? እስቲ አንድ ሙዚቃ ነገር።
ይሄ ብዙ ጊዜ እንግዲህ የገጠር ልጅ ነኝ እና የባህል ሙዚቃዎች ደስ ይሉኛል።
ባህላዊ
ብዙ ጊዜ ባህላዊ ሙዚቃዎችን። ያ ዘፈን ላይ ብዙም አይደለም፣ ከማድመጥ ከማድነቅ ውጭ ብዙ ላይ
ሙዚቃ ላይ ብዙ አይደለ። ቅድም አንዳንድ ነገሮች ስንጫወት እየነገርከኝ ነበረ። ዲግሪ ብቻ አይደለም ማስተርስም እንዳለህ ጭምር። እንዴት ነው እስቲ ስለሱ አንዳንድ ነገር ብትነግረኝ።
የመጀመሪያ ዲግሪን እንደተማርኩ ያው መቀሌ ነው የተማርኩኝ።
መቀሌ ዩኒቨርሲቲ።
መቀሌ ዩኒቨርሲቲ። እሱ እንደተማርኩ ወዲያውኑ ደግሞ master የመማር እቅድ ነበረኝ። እሱንም ተማርኩኝ። አሁን ደግሞ PhD ለመማር ሁሉ አሁን ደፋ ቀና እያልኩ ባለሁበት ሰዓት ነው ቲክቶክ ላይ ድንገት የገባሁት።
ወደ ቲክቶክ የመጣኸው። እንጂ ዲግሪም አለህ ማስተርስም አለህ።
አዎ።
ዲግሪ መቀሌ ዩኒቨርሲቲ ነው።
ዲላ ደግሞ እንትን ማስተሬ ደግሞ ዲላ ዩኒቨርሲቲ።
ዲላ ዩኒቨርሲቲ።
በ analytical chemistry ተመርቄያለሁ ማለት ነው።
So ከዛ በኋላ ደግሞ ማስተማርም ተማሪዎችን የማስተማርም ስራ ትሰራ ነበር።
አዎ፣ እያስተማርኩ ነው የምገኘው። በአሁኑ ሰዓትም እዚህ እስከምመጣ ባለሁበት ሰዓት ድረስ ትምህርት ላይ ስራ ላይ ነኝ ያለሁት፣ እያስተማርኩ ነው ያለው።
እንዴት ነው ታዲያ የማስተማሩ? እንግዲህ ዲግሪ እና ማስተርስ ለማግኘት ረጅም ጊዜ ይፈጃል። የእሱ ተሞክሮና አሁን ያለው የቲክቶክ ተሞክሮ እንዴት ታየዋለህ?
ሁለቱም ለእኔ በአጭር ጊዜ achieve ያደረኳቸው ናቸው። የሚገርም ነገር ማስተር ስማር ራሱ አንድ ዶክተር፣ ያው ስሙን መጥቀስ ባልፈልግም፣ መጽሐፍ መጣ ተብለህ ነው እንዴ በዚህ ዘመን የገባህ ምናምን ብሎኛል። ለምን ትንሽ አልጠበቅክም?
ቶሎ ነው ዲግሪ እንደጨረስክ ወደ ማስተርስ የገባኸው?
አዎ፣ ወዲያውኑ ስለገባው እንዴት ምን ልትሆን ፈልገህ ነው ምናምን ነገር አለኝ እና ይህን ከሌሎቹም አንጻር እኔ ወጣት ነበር እዛ ካሉት ከሚማሩት ጋር ከሽማግሌዎች ጋር ስለምትማር።
ማስተርስ ማስተርስ ትልልቅ ሰው ነው የሚማረው።
አዎ፣ ትልቅ ሰው፣ አንጋፋ የሆነ ሰው፣ ገፋ ያለ ሰው ምናምን ነው ብዙ ጊዜ ማስተር ላይ የሚማሩት።
የሚማረው።
PhD ም እንደዚሁ እና አሁን ሰውም አሁን ግን trend እየሆነ መጥቷል። ምልህ ወጣቱ አዎ፣ በወጣትነት ጊዜ ሁሉን ትጨርሳለህ።
አሪፍ ነው። ተማሪው ይማራል።
Master PhD ህን ጨርሰህ በአጭር ጊዜ ውስጥ ወደ ስራ የሚገባበት ሁኔታዎች አሉ። አሁን ግን እየተለመደ መጥቷል ማለት ነው።
አንተ ስታየውን ከዚህ በኋላ ብትቀጥል የሚያስደስት በየትኛው ነው?
ትምህርት ወሳኝ ነገር ነው። ምልህ ወደ ማህበራዊ ሚዲያም ለመምጣት ወደ ቲክቶክም ለመግባት መማሬ ትልቅ ነገር ትልቅ ግብአት ነው።
ልክ ነው።
በእርግጥ ቲክቶክ መማር አለመማር ላይለይ ይችላል። Content ኦችን ብቻ አዘጋጅተህ መምጣት ነው። እኔ ግን መማር የጠቀመኝ ምን እንደው ታውቃለህ፣ በመሀል ሾልከህ ለመምጣት እንደ ሌላ ሰው ብዙ አልለፋውም። የ3 ሳምንት trend ነው ያለኝ። በ3 ሳምንት ውስጥ የሆነ ቪዲዮችን በደንብ አድርጌ አደራጅቼ በዚህ መንገድ ልሾልክ እችላለሁ ብዬ ራሴን እንደወጣ አድርጎኛል ብዬ አስባለሁ።
ነው እዚህ የተማርከው ጠቅሞሃል ማለት ነው።
ከቲክቶክ ጋር የሚያገናኘው ነገር የለም። በእርግጥ እያንዳንዱ ነገራችን ለማድረግ ቀድመ መገኘት መቻል አለብህ።
ግን ለአንተ ይጠቅምሃል።
የተሻለ ሆነ መገኘት አለብህ። ወይ ደግሞ ያልታየ ሰርተህ፣ ልክ አሁን research ስንሰራ እኛ master ላይም ያልተሰራ ወይ ደግሞ ከዚህ በፊት ተሰርቶ የወደ እንትን ያለ ጥቅም ያልተገኘበትን እሱን ወደ ጥቅም ማምጣት እስከሆነ ድረስ ሰው ባላየበት ባልሄደበት መንገድ ሄጄ በአጭር ጊዜ ውስጥ ወደዚህ መምጣት ችያለሁ። ሰግጦ ምናምን ነው የሚሉኝ፣ ግን እኔ ሰርቼ ነው፣ በርሬ ሻይ ውስጥ ገብቼ ወንዝ ላይ ተሻግሬ ለፍቼ ነው፣ Edit አድርጌ ነው።
ለፍቼ ነው፣ edit አድርጌ ነው።
ግን editing ኡ ያው normal በትምህርት በስልጠና የተደገፈ ሳይሆን በልምድ በ trend የመጣ ነው ማለት ነው። ዝም ብሎ።
Okay፣ በጣም አሪፍ ነው። ቅድም ስትነግረኝ እንደነበር editing የተለያዩ Upwork ኦች ላይ ምናምን ሞካክሬያለሁ ብለኸኝ ነበር።
Upwork ላይ ተመዝግቤያለሁ። Upwork ላይ ተመዝግቤ ግን Upwork ዋና ዓላማው እንደምታውቀው ታውቃለህ ብዬ አስባለሁ። የተለያዩ ሀብታም ሀገራት ፊልም ሰርተው ድራማ ሰርተው edit የሚደረግላቸው ሌላ ሀገር ላይ ነው፣ ማለት የተማረ የሰው ሀብት ወይ ደግሞ ብዙ የሰው ልጅ ባለበት አካባቢ ላይ እዚያ በመሄድ ምን ያደርጋሉ? Edit እንዲደረግላቸው ነው ዶላር ከፍለው፣ ትንሽ ዶላር ከፍለው። ያንን ለማግኘት ደግሞ እኔ የዶላር ተከፋይ ለመሆን አገር ውስጥ ቁጭ ብለህ
በዶላር ብር ለማግኘት
ዶላር ለመስራት ስራህንም በዛው ለመቀጠል አስቤ ከተጓዳኝ ስራዎችን ለመስራት አሳስብ Upwork ን መርጫለሁ። Upwork ላይ ገብቼ ደግሞ የ edit ያረካቸውን ቪዲዮዎች ማስገባት አለብን። Profile ላይ ማስቀመጥ አለብን።
Experience ምን አይነት ስራ ሰርተሃል የሚለው
Portfolio ሆኖ መቀመጥ አለባቸው እንዴት እንደሰራ። እና እዛ ለመሞከር ስል ነው ቀድሜ ቲክቶክ ላይ ልልቀቃቸውና ምን አይነት እይታ ይኖራቸዋል የሚለውን ሀሳብ ካመጣሁ በኋላ ቲክቶክ ላይ መልቀቅ ጀመርኩ። መጣሁ።
እዚህ ቲክቶክ ላይ ብዙ ሰው ከዚህ በፊት ያቀረብኳቸው እንግዳዎች 2 አመት 3 አመት ለፍተዋል ቲክቶክ ላይ እዚህ ደረጃ ለመድረስ። አንተ ቲክቶክ ላይ የመጣኸው መቼ ነው እና በምን አይነት አጋጣሚ ነው መጀመሪያ ቪዲዮን post ያደረግከው?
ቲክቶክ ላይ ቆይቻለሁ። ቆይቻለሁ ስልህ እጠቀማለሁ እንደ ማንኛውም ሰው ለማየት፣ ለመዝናናት፣ entertain ለማድረግ ነው የምጠቀመው። ልክ የዚያ የቲክቶክ ውስጥ ገብቼ ራሴን ተጽዕኖ ፈጣሪ ለማድረግ ወይ ደግሞ ታዋቂ ለመሆን አይደለም፣ ዝም ብሎ ለመጠቀም ያክል ነው።
ለመጠቀም።
እና ከዚህ ከ editing የመጀመሪያ የለቀኳት ቪዲዮ ብርጭቆ ነች። ብርጭቆዋን ከዛ ፊት ግን ምክሮችን ለምሳሌ አንዳንድ ነገሮች አብረህ ኖረህ አብረህ ስትበላ ስትጠጣ ኖረህ ስትጣላ ሚስጥር የሚያወጡ አደባባይ ላይ የሚዘረግፉ ሰዎች አሉ። እነሱን ስቆጣ ነበረ። ለምን የምክር አልፎ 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 እንደገናም ደግሞ እንደዚህ ሰው ሆኖ ሰው ያልሆነ ስራ የሚሰራ፣ ለምሳሌ አስቀያሚ በጣም በአሰቃቂ ሁኔታ ላይ ሰው ላይ ጉዳት የሚያደርሱ ሰዎችንም እነሱንም እገስጻለሁ።
የምክር አገልግሎት
ለምን እንዲህ ታደርጋላችሁ ምናምን ብዬ አልፎ አልፎ እጠቀም ነበረ። ግን ወደዚህ ልመጣ ካሰቡ በኋላ ብርጭቆ ነው የመጀመሪያ editing የሰራኋት። ብርጭቆ እና እነዚያ ምክሮች ላይ የሚገርም ነገር 500 600 ሰው ብቻ ነው የሚያያቸው። ከዚያ ውጭ አይታዩም። ከዚያ የዚህ የመጀመሪያ editing ስሰራ ብርጭቆ ናት። እጄን እየሰደርኩ አልያዘኝ ስትል አሳየሁኝ። እሷን ሰርቼ አትያዝም ማለት እጄን ስል እዚያ ጋር እዛ ጋር እየዘለለች ነበርና ያንን 80,000 ሰው አየው። በቃ።
የመጀመሪያ ቪዲዮ።
የመጀመሪያ ቪዲዮ።
ስንት ጊዜ ሆነው እሱ ከተለቀቀ ማለት ነው?
Almost አሁን ወር የሆነው አንድ ወር።
አንድ ወር ገና።
አንድ ወር ምናምን አካባቢ ሊሆን ይችላል።
በጣም ይገርማል። እሺ፣ አንድ ወር።
ከዛ ያንን እንትኑን ተከተሉ፣ trend ኡን ተከተሉ። ሌላ ተደጋጋሚ ከዛ በኮባ ላይ እየሄድኩኝ በውሃ ላይ እየተሻገርኩኝ እንደገና ደግሞ የሆነ ወንበር ላይ ወጥቼ ወንበሩን ሳነሳው ሰውየው በዛ አጋጣሚ እንደዚህ አይነት በጣም ሊስቡ የሚችሉ በረራም ጀመርኩ AI ን በመጠቀም።
የተለያዩ ቪዲዮዎች መልቀቅ ጀመርክ። ከዛ በኋላ ስትበራ አየር ላይ እንደ ንስር።
እንደ ንስር ንስሩ ላይ መሄድ ጀመርኩኝ። በቃ አሪፍ እይታዎች የያዙ መጥቶ እኔም በዛው ተከትዬ ቀጠልኩ። ደግሞ የሚገርም ነገር ብዙ ጊዜ አይወስዱብኝም፣ አጠር ያሉ ናቸው። መጀመሪያ ነው የምሰራቸው። ለየብቻ ስሰራቸው ግን ሰው ይስቅባል። መጀመሪያ የምሰራቸው ስራዎች ዝም ብለው ናቸው፣ የማይገናኝ ነገር ነው የምሰራ። ብቻውን ለየብቻ በኋላ ስለምታገናኝ አብዶ ነው እንዲህ ምንድን ነው ይልሃል።
ይልሃል።
ተገናኝቶ በኋላ በ edit ከተደረገ በኋላ ግን በጣም ደስ የሚል entertain የሚያደርግ ቪዲዮ ሆኖ ታገኘዋለህ።
ይወጣዋል። ስለዚህ የቲክቶክ journey የጀመርከው የመጀመሪያ አሁን ይህንን ቪዲዮ እስከምንቀርጽበት ባለው ሰዓት almost አንድ ወር አካባቢ ነው የሚሆነው ማለት ነው።
አንድ ወር ከምናምን በቃ እኔ ያን ያህል ቀኑን አልያዝኩም፣ ግን አንድ ወር ከምናምን ነው።
አንድ ወር። ምን ያህል ቪዲዮዎች ለቀሃል ማለት ነው በዚህ አንድ ወር?
አሁን ብዙ ናቸው። Normal ቪዲዮዎች ከበፊትም የነበሩት አሉ። ተከታታይ 21 ቪዲዮ መልቀቅና viral መውጣት
አዲስ አበባ የመጀመሪያ መተህ ከመስራት በፊት?
21 አካባቢ ይሆናሉ ብዬ አስባለሁ።
ስለዚህ 21 ቪዲዮ ነው መጀመሪያ የተለቀቀው ማለት ነው።
Normal በዚህ ስራ ውስጥ የተለቀቁት እንደዛ አካባቢ ናቸው። ከዛ የሚዘሉ አይመስለኝም።
በጣም አሪፍ። በ21 ቪዲዮ እንደዚህ መውጣት ማለት በጣም ትልቅ እድለኝነት ነው።
አዎ፣ እኔም ያክብራቸው ኢትዮጵያ ሕዝብ follower ያክብረው። እውነት በነገራችን ላይ አንድ የምታየው ነገር በትንሽ follower ብዙ ሚሊዮን view የታየልኝ በመሆኔም እድለኛ ነኝ፣ ደስ ብሎኛል። Follower ኦች ትንሽ ናቸው። የሚገርም ነገር 100K ጠዋት ላይ ላከብር 100K ደርሻለሁ ብዬ ማታ አጋጣሚ ሰዓት ሲሄዶብኝ 111 ገብቷል። የሚገርም
በቃ በአንድ ቀን 11,000 follower።
ከዛም በላይ የደረሰበት አለ። አሁን 60 ወይ 50 አካባቢ እያለው በቀን ብዙ አንድ 20,000 እና ከዛ በላይ የሄደበት ሁኔታም አለ። የትኛው ቪዲዮ እንደሆነ ይሄ ጆጉ የሚቀዳው ጆግ ላይ 20,000 ነው ያገኘው።
በጣም አሪፍ ነው። Follower ያገኘኸው።
በጣም viral ወጥቷል ማለት ነው።
አዎ፣ በ4 ሰዓት ውስጥ ነው 1.2 ሚሊዮን አካባቢ ላይ የደረሰው።
1 ሚሊዮን view በ4 ሰዓት ውስጥ።
4 ሰዓት አካባቢ፣ 4 ሰዓት ለቀቁት፣ 8 ሰዓት 10 ሰዓት ሲደርስ 1.2 ሚሊዮን ገባ። እኔ ራሱ እሱ magic ሆኖብኛል።
በጣም viral። እንዴት እንደዚህ ሆነ?
አዎ፣ እኔ ገርሞኛል በራሴ።
ይገርማል። ብቻ በጣም ቲክቶክ አሪፍ ነው።
በራሴ ደንግጫለሁ።
አንዳንድ ጨዋታዎችን ቀጣይ እንጫወታለን። በመሀል ደግሞ የሙዚቃ ጥያቄዎች ይኖራሉ። Intro ውን እንከፍትልሃለን። የሙዚቃው የመጀመሪያውን ሙዚቃው ምን እንደሆነ ትገምታለህ። እስቲ ቀለል ያለ ነው
እስኪ ይሁን፣ ሙዚቃ ላይ ብዙ አይደለም እንደነገርኩ። ሙዚቃው ከተመቸኝ ዝም ብዬ እደንሳለሁ፣ እጫወታለሁ፣ entertain አግባት ማን ነው እንዴት ነው የሚለው ሀሳብ የለብኝም።
ላታውቀው ትችላለህ ነው። እስቲ የምታውቃቸው እንዲሆኑ መጀመሪያውን ሁለት የምንጠይቅህ ቀለል ያሉ ናቸው የሚሆኑት።
እሺ።
እስቲ እንስማቸው።
ይሁን የበላይ ነው ይሄ።
ያው ቀላል ነው። ይሁን የበላይ ምን የሚለው?
የዘገሊላ ልጅ።
ጎበዝ። አዎ። ዘፈኑን ትወደዋለህ?
አዎ እወደዋለሁ። አመት በዓል ሲደርስ የማስታውሰው ትዝታዬን የሚቀሰቅስ ምርጥ ዘፈን ነው።
የዘገሊላ ላይ አብረኸው እስቲ።
የዘገሊላ ልጅ፣ የዘገሊላ ልጅ።
የአስተሪዮ
ማርያም፣ አስተሪዮ ማርያም እመጣለሁ።
እስቲ።
ባልነው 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 እንገናኝ ምነው ዓለም ባለው ባልነው።
ቀጣይ ሁለተኛውን ይከፍትልናል።
ሁለተኛው ነገር እስኪ
ይሄን አውቀኸዋል። እንደዚህ ቀላል አለ። ያከበድከው። እስቲ እሺ።
ግን እንትን መስሎኝ ነው፣ የሞተው ማን ነበር ነው ያለ ነው።
ማን ነው? ጎበዝ። ልክ ነህ። ዘፋኙ እሱ ነው።
እሱ።
ስሙ ማን ነው ካወቅከው እስቲ?
ቆይ ስሙ አይ አውቄዋለሁ። ይሄ ታምራት እንትን መስሎኝ።
የታምራት አይደለም። እንደዚህ እስቲ ክፈትለት ይገምታል።
አይቼም አልጠግባት እኔ ሁሌም አይረሳት ያቺን የአፋር ቆንጆ ወዴት ባገኘኋት።
ማዲንጎ። የማዲንጎ ማዲንጎን አታውቀውም?
እንዳውቀዋለሁ ማዲንጎ።
ይሸውዳል ሙዚቃቸው እንትን ስለሆነ።
ማዲንጎ አሁን አንድ ወቅት ስድስት ነው ሰባት አካባቢ ይለቃቸው አልበሞች ይመቹኛል።
ቆንጆ ቆንጆ ሙዚቃዎችን ይለቃል ማዲንጎ። በጣም አሪፍ። ወደ ጨዋታችን ስንመለስ እንዴት ነው ባለትዳር ነህ ወይስ እጮኛ አለህ?
ካልክ እንግዲህ ያው እጮኛ አለኝ።
እሺ።
በዚህ አጋጣሚ
አንዳንድ የሚያስቸግሩ ሰዎች ካሉ እኮ ለእነሱ እንዲያውቁት በማሰብ ነበረ።
አይ ያን ያክል እንኳን።
እጮኛ አለኝ ነው።
እጮኛ አለኝ።
ስለዚህ
ዝርዝር አድርገን መጠየቅ ከፈለግ ትችላለህ። ያው መለስ
እንደዛ ከሆነ ቆንጆ ነው። ዘርዘር ምን ያህል ጊዜ ሆናችሁ እጮኝነታችሁን ከጀመራችሁ? እንዴት ነው የእጮኝነት ህይወት ራሱ?
Almost ያው እኔ እዛ ለየብቻ ነው የምኖረው። ስለ እኔ ገጠር ነኝ እዛ ማለት እኔ እዛ ስራ ቦታ ነኝ ያለ፣ እሷ ሀገር ቤት ነች። በዚህ አንጻር ስለሆነ ያን ያክል ክረምት ክረምት ነው አዎ፣ ለስራ ምናምን ስለሆነ ለዛ ነው ዘለለኝ ያልኩህ።
አንድ የምትገናኙት።
ግን እንዳለኝ ልንገርህና
ሰውም እንዲያውቅ አንዳንድ ነገሮች በማለት ያለው።
ሌላ ጊዜ እሷንም ጨምሬ መጥተን
አብረን ቆይታ እናደርጋለን። በጣም ደስ ይላል። ልክ እንትን ስትሉ የምትመጡ ከሆነ ደውልልኝና ያው ቤተሰብ ነን አሁን።
አዎ ቤተሰብ ሆነናል እና ያኔ
አብረን ጊዜ እናሳልፋለን።
አብረን እንግዳ እንደሆን እሷ የምትመልሰው ይሆናል ጥያቄውን።
ይቻላል። አንዳንድ ጥያቄዎችን እሷን ጠይቃታለን። እንዴት ነው ስለ እጮኝነት ላይ ሲንከባከብ ጥሩ ነው ወይ የሚለውን እሷን ነው የምንጠይቃት።
በቃ አዎ፣ እሷን እንጠይቃለን።
በቃ ያኔ እንገናኛለን። ብዙ ቦታዎች እየተጋበዝክ ነው አሁን። እንዴት ነው የ famous ነት ህይወት ነው የሚባለው?
አዎ፣ ደስ ይላል። የሆነ ድባቡ ታውቃለህ፣ ስትሄድ ሰው ያውቅሃል። በነገራችን ላይ እንደዚህ መሆን እፈልግ ነበር፣ ግን በዚህ መንገድ ሳይሆን አሁን ቲክቶክ ላይ አጋጣሚ መጣው ዞሮ መታወቅ ነው የምፈልገው።
Famous መሆን ትፈልግ ነበረ?
እፈልግ ነበር፣ ግን famous መሆንበት መንገድ ቅድም እንደነገርኩ rocket science ላይ free energy ላይ ሆኖ በምርምር በኩል ሆኖ ማየት ፈልግ ነበር።
እንጂ በ social media ምናምን አይደለም።
Social media ላይ፣ ቲክቶክ ላይ የምልህ በፊትም እቅዴ ቲክቶክ ከመምጣቱ በፊትም ጭምር አስበው ስለነበረ አዎ፣ በዚህም የዚሁ አጋጣሚ መጠቀም እፈልጋለሁ።
የ famous የመሆን ነገር። ዞሮ ዞሮ Famous መሆኑ ስለሆነ ሀሳቡ ቆንጆ ነው።
ሀሳቡ እንደዛ ነው። አዎ፣ በሳይንስና ቴክኖሎጂ ዘርፍ በ rocket science እና በ free energy በጣም ታዋቂ መሆን እፈልግ ነበረ።
አሁንም ግን አሪፍ ነው። አሁን በተለያዩ ሚዲያዎች ላይ እኛ ራሱ ስንገናኝ አሁን ብዙ ቀን ፈጅቶብናል። የተለያዩ ማስታወቂያዎች ኢቲቪ ላይ ቀርበሃል፣ ኢቢኤስ ቲክቶከሮቹ ላይ፣ ሌላ የት ነበር?
ቀርብ ያለው። ቲክቶከሮቹ ላይ ቀርብ ያለው። ሌላ ፖድካስቶች ላይ ቀርብ ያለው።
ፖድካስቶች ላይ
ከዛ ናሁ ሀገሬና ማን ነበረ? ሌላ ደግሞ ሸገሪያንስ ምናምን።
ናሁ ቲቪ፣ ሀገሬ ቲቪ።
አዎ፣ አልቀረብኩም፣ ግን እነሱ ያው ከስራ ጋር ተደራረቡ
Okay፣ እነሱም ላይ ቀርበሃል። እንጂ ተቀጣጥራችሁ ነበረ።
አዎ።
ስለዚህ የብዙ የእንትኖች እንትን ቀርቦልሃል ማለት ነው።
አዎ፣ ቀርቦልኝ ነበረ። አዎ። ግን ያው ብዙ ጊዜ ሸቀ እንትን ላይ ስለሆነ የማስታወቂያ ስራዎች ላይ ቅድሚያ መስጠት ወደዛ ጊዜ አላገኘሁም።
ማስታወቂያ ላይ ነው focus ያረከው።
አዎ፣ ያው እስከመጣው ድረስ መጠቀም ስላለብኝ ብዬ።
ልክ ነው፣ ልክ ነው በጣም።
ብዙ ጊዜ በእርግጥ እነዚህ ሚዲያዎችም ምርጥ ናቸው። ራስን ከሰው ጋር ያገናኙሃል፣ ያስተዋውቁሃል እና አሪፍ ስራ የሚሰሩ ናቸው።
አሪፍ ናቸው።
እና እምልህ እነሱ ላይ አልቀረብኩም በእንትን ምክንያት ነው፣
ባለመመቻቸት ምክንያት።
በስራ ምክንያት።
በቃ አይ ቆንጆ ነው በጣም። እንዴት ነው ታዲያ promotion ብሩ እንዴት ነው? በጣም promotion እየሰራህ ነው እና
ቆንጆ ነው። ልጆች አሉ አብረው የሚሰሩ ልጆች፣ በጣም ጎበዝ ልጆች። ለምሳሌ እንደዚህ marketing ላይ ብቃት ያላቸው ምሩቆች፣ አሁን marketing ላይ ብዙ ልምድ ያላቸው ሰዎች እነሱ ጋር እሰራለሁ እና አሪፍ ነው።
Okay፣ marketing ምሩቆች።
ብዙ ሰው ጋር እንድታውቅ አድርጎሃል፣ ያደርግሃል። ጥሩ ነው፣ ይመቻል።
አሪፍ ነው በአጠቃላይ ምን ያህል እንደሆነ ለመናገር ቢከብድም ብሩ
አሪፍ ነው። አሪፍ ነው። በቃ አሪፍ ነው በሚለው።
አሪፍ ነው።
ቆንጆ ነው፣ አሪፍ ነው።
በደንብ ነው የሚዘጋው ነው።
አዎ፣ እዛው ላይም ደግሞ እነሱንም በዚያው ያክብራቸው።
እናመሰግናለን ብለናል።
ለማስታወቅም እንትኔን famous ነቴንም ለማስቀጠል እስከሆነ ድረስ በጣም አመሰግናቸዋለሁ። ማስታወቂያ ያሰሩኝ ሰዎች አሁንም ለማሰራት እያወሩኝ ያሉ ሰዎች አሉ። ይመቻቸው፣ ደስ ብለውኛል። በዚያ መንገድ ነው።
እንዴት ነው ዋጋ ውድ ነው ወይስ መካከለኛ ነው?
እኔ ብዙም አልከብድም። ምልህ እኔ እንደ ችግር ነው የማይ ሰው እንደ ችግሩ እንደ አቅሙ ነው የምረዳ ሰው።
Okay፣ በአቅሙ ልክ ነው የሚከፍለው።
በአቅሙ ልክ ነው የምጠይቀው እኔም።
ከፍተኛ ያስከፈልከው ምን ያህል እንደሆነ ልትነግረን ትችላለህ?
እሱ ይቅርብን።
ይቀራል።
ይቅርብን አይሻልም?
ይቻላል። ያው hang የሚመጡ ሰዎች እንዳይኖር። እሺ፣ ችግር የለም። በመጨረሻ መናገር የምትፈልገው ነገር ካለ፣ የመጨረሻ ዘፈን intro ዎች ጥያቄ ይኖራሉ። ከዛ በፊት መናገር የምትፈልገው ነገር ካለ።
መናገር የምፈልገው በጣም አመሰግናለሁ እዚህ ላደረሳችሁ፣ ላደረሰኝ፣ ለማህበረሰብ፣ ለደገፈኝ፣ ላበረታኝ እና ለተንከባከበኝ። እዚህም አዲስ አበባ መጥቼ አሪፍ አቀባበል አድርጎልኛል። እውነቴን ለመናገር ከምጠብቀው በላይ ነው ያገኘሁት።
መንገድ ላይ ሰው ሁሉ ሰላም ይልሃል። ቅድም እያየን ነበር እኛም አብረን ስንሄድ።
ሰላም ይልሃል፣ በቃ ሰላም ይልሃል፣ ምን ይልሃል፣ ያወራሃል። በቃ እንዴት ነው አንዳንዴ እንደ አትበርም እንዴ አንተም ተሰልፈሃል እንዴ ታክሲ ምናምን ይላል። የሆኑ በቃ እንደዚያ እንዴ ግስላው ታክሲ ተሰልፎ ምናምን ይሉኛል።
ታክሲ ተሰልፈ ሲያዩ።
እና እንደዚህ አይነት ነገሮች አሉ። ደስ የሚሉ ጊዜዎችን አሳልፈናል። እዚህ ባጭር ጊዜ።
ጨዋታዎች ናቸው ነው በአጠቃላይ።
አዎ፣ ጨዋታ ናቸው፣ ደስ ይላሉ። አብረህ ተግባብተህ ምናምን ትሰራለህ ማለት ነው። እንደዚህ እንትኖቹም ምርጦች ናቸው ሁሉም። ማስታወቂያ የሰራባቸው ሰዎችም ሲፈልጉ ቀድሞ ሙሉ ይሰጣሉ። ምንም እንትን ያላጋጠመኝ አላጋጠመኝም።
ችግር የለባቸውም።
እንደዛ ስለሆነ ይመቻል።
በጣም ቆንጆ፣ እናመሰግናለን። ቀሪዎቹን ቀለል ያሉት intro ዎች ፕሮዲውሰር ይጠይቀናል፣ እንገምታለን።
እሺ። አልታወቀም ይቀርልሃል። እኔ ተናግሬያለሁ።
ምንም አልታወቀም አልታወቀም ነው። የራሱ እኔም አላውቀውም።
ለአንተ ነዋ።
አላውቀውም እኔ ራሴ። አሁን ፕሮዲውሰር አክብደዋል አሁን።
እስኪ ድምፁን እንስማማ።
አላውቀውም። እኔ ራሴ አላውቀውም። ምኑ ነው ቀላል? ኤልያስ ተባባል።
ኤልያስ ተባባል።
አውቀዋለሁ። Exactly ዘፈኑን አላወቅኩትም።
የሳሚ ልጅ
ተዋድ ዘፈን። ይህ ዘፈን በጣም ይለቀቅ ነበረ። በድምፅ ታንጎራጉራለህ? ሙዚቃ እንዴት ነው? እንደ ቲክቶከርነቴ ዘፈን አወጣለሁ ነው እያልክ ያለው? ባህላዊ ሙዚቃ። ወስጊድ እንግዲህ ጀማው ከግስላው ጋር ያረግነው የመኪናችን ቆይታ ካሜራችን ከታርጎብን ነው አይደል የተቋረጠው። በጣም ጸዴ ቆይታ አድርገን ነበረ። እስካሁን ድረስ ከቆያችሁ በእርግጠኝነት subscribe አድርጋችኋል ብዬ ተስፋ አደርጋለሁ። Peace out። ያው አድናቂዎቹ ከፊት ለፊት አድናቂዎቹ እያስጨነቁና እንወዳችኋለን ሁላችሁንም። Peace out።